አማራን እንደ እንጨት፣ አንዲት ባልቴት እንደ ስጋ ገለው እንዲህ እንዲህ ትልትል ትልትል አድርገው አጥሩ ላይ ሰቀሏት።
እንደገና አገሬው ነው ይሄ ሚኒሻ ነው፣ ድሮ ሰርቷል። ሚኒሻ አንድ 3 ዓመት ሆኖታል። ልጅቱ ግን ሰርቶ ተወጣ። ሚኒሻ ነው ብለው ጠቁመው ተመኪና ላይ ሁለት ጎረቤታሞች፣ አንዱ አላገባም አዲስ ጌታሁን ይባላል፣ የቄስ ልጅ ነው። ይሄ ደጀኔ ሽፈራ ይባላል። ሁለቱን በ3 ቀናቸው ነው ያገኘናቸው። አርደው ተላው ላይ እንደውም ሳይበሉት አይቀሩም እየቆረጡ።
ፍትህ፣ ፍትህ፣ ፍትህ! በወለጋ ለሚሞቱ ለንጹሐን ኢትዮጵያውያኖች፣ በሳውዲ እስር ቤት ለሚገኙ ኢትዮጵያውያኖች ፍትህ፣ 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 ፍትህ። ለምንድን ነው ግን እንደዚህ ሁልጊዜ ተመሳሳይ ነገር መስማት ይሰለቻል? ሁልጊዜ ተመሳሳይ ነገር መስማት ይሰለቻል። በተለይ እኛ ስደት ላይ ያለነው በጣም ከብዶናል። ስለ ኢትዮጵያ መጥፎ መስማት ሰልችቶናል። እዚህ ሳውዲ እስር ቤት የሚሰቃዩት፣ እዛ ደግሞ ንጹሐኖች የሚገደሉትን መስማት ሰልችቶናል። ብዙ ማውራት የምፈልገው ነገር አለ፣ ግን በቃ አንደበቴ ይዘጋል። እምባዬ ነው እንግዲህ የሚያወራው ማለት ነው። ማርያምን እኔ በቃ ምን ልበላችሁ ብቻ ለምን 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 ለምንድን ነው ግን እንደዚህ ምንድን ነው? ኧረ በስመ አብ ወወልድ ወመንፈስ ቅዱስ፣ እንዴት ነው የምንኖረው? ማለት ያማል። እኔ የማየው ነገር አሞኛል። በቃ ይከብዳል። በእርግጥ ሰው ሁሉ ሰው ነው ማለት አሁን ላይ አንችልም። ኧረ ፈጣሪ ያለ ፈጣሪ መፍትሄውን ያምጣልን። በጣም ያሳዝናል። ሀገራችን ታማለች፣ እኛም ታመናል። ብቻ እስቲ እናንተ ሂዱ፣ እኛም ወደዚያው ነን፣ እኛም ወደዚያው ነን። ወትሮም መንገደኛ ፊትና ኋላ ነው፣ ፊትና ኋላ ነው። ቆመናል ከደጅ፣ ቆመናል ከደጅ፣ ጌታ ሆይ ልጆች ቆመናል ከደጅ፣ ቆመናል ከደጅ፣ ጌታ ሆይ ልጆች። እስቲ እናንተ ሂዱ፣ እኛም ወደዚያው ነን፣ እኛም ወደዚያው ነን። ወትሮም መንገደኛ ፊትና ኋላ ነው፣ ፊትና ኋላ ነው። ወትሮም መንገደኛ ፊትና ኋላ ነው፣ ፊትና ኋላ ነው። እና ዛሬ ስንፈርቅ አልኩኝ። አንድ ጓደኛዬ ደግሞ እኔ ረጅም ጊዜ ነው የማውቃት።
ከዚህ በፊት ሌላ እህቷ ሞታባታለች። አሁን ደግሞ ሌላ እህቷ ሞተች ማለት ነው። እና በቃ እንዲሁም profile ሏን አጥቁሯ ምናምን በቃ የለቅሶ እንትን አሸንጉላልቶች አድርጋ ደንግጬ ምን ሆነሽ ነው ብዬ ጠዋት ላይ ስጠይቃት እህቴን አጣሁኝ ትላለች ማለት ነው። ይከብዳል ብቻ ለዚሁ ነው እንዲሁ እንትን የምንለው ማለት ነው። በቃ ለዚሁ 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 እና ሁለቱንም አጣሁ ነይ እንተያይ ስትለኝ ብላ እሬ ትላለች። ደግሞ ወንድምየው በባህር መጥቶ ገጠር ነው ያለው። ብቻ ህይወት ይከብዳል። በስመ አብ ወልድ። ለዚህም ኑሯችን ሀገራችንም እንደዚህ እስር ቤትም ያሉት እንደዚህ እንዲሁ የእኛ ነገር በስመ አብ እኔ እንጃ። ብቻ ፈጣሪ ሁሉንም ያስተካክለው። እኔ እንጃ በእኛ ላይ እንዲያው በኢትዮጵያ ላይ በሀገራችን ላይ ተአምሩን ያምጣልን። እግዚአብሔር ምሕረቱን ያውርድልን። ሁላችንም በያለንበት ይጠብቀን። ይከብዳል ብቻ። እኔ እንጃ እሷ ራሱ እኔ በጣም ብቻ ጨንቆኛል። እንዴት ብላ እንደምትጽናና አላቅም። ግን በቃ በጣም እኔ እንጃ ሰው እሪ ትላለች ይዛ ማለት ነው። እሪ ይከብዳል። ወደ እሷ ወደ የደብረ ዘይት ምናምን ልጅ ናት፣ ግን አንድ ሀገር ነው ያለነው። እኔ ረጅም ጊዜ ነው የማውቃት እሷም ማለት ነው። በሬ ትላለች። ብቻ ነፍሳቸውን ይማረው። ምን ማድረግ አይቻልም። በቃ የሁላችንም ህይወት ይሄ ነው። በቃ ማደራችን አናውቅም። ግን ያም ሆኖ ያም ሆኖ እንደዚሁ ነን። እና ዛሬ ስነፋረቁ አልኩኝ ብቻ በአጠቃላይ ማለት ነው። በሀገራችንም ጉዳይ አላይምልና መልሻ ያለው የሚገርማችሁ በቃ ብቻ የኛ ነገር እንዲያው እኔ እንጃ በጣም ይከብዳል። ማርያምን እንዴት ሰው የሰው ደም ይጠጣል? እኔ እንጃ፣ እኔ እንጃ መኖሬን ራሱ እያስጠላኝ ነው ማለት ነው። አሁንማ ይከብዳል። ማርያምን እንዴት ሰው ማለት ከምን እኔ እንጃ። ኧረ በስመ አብ ወወልድ ወመንፈስ ቅዱስ ምን እንደምላችሁ አላውቅም። ብቻ ማለት ነው ይከብዳል። በሀገራችን ላይ እየሆነ ያለው የንጹሃኖቹ ደም የሚፈሰው፣ ፍትህ ማጣታችን፣ በሳውዲ እስር ቤት ለሚሰቃዩት እንደዚህ ብቻ እኔ እንጃ ለምን እንደሆነ አላውቅም ማለት ነው። እና ያም ሆኖ ደግሞ እኛ ክፋታችን መጸለይ ሲገባን፣ በዚህ ሰዓት አንድ መሆን ሲገባን መልሰን ያውነን። ምንም አያስተምረንም እኮ የሚገርመው ማለት ነው። ምንም እኛ አንማርም። ጭራሽ ደግሞ ደም የሚጠጣ የሰው ደም እኔ እንጃ እኔ የሚወራው ራሱ በቃ ያለመስማት እፈልጋለሁ፣ ደግሞ መልሼ እሰማለሁ። ያለመስማት እፈልጋለሁ፣ መልሼ እሰማለሁኝ። እና ብቻ በጣም ያማል። ሁላችንም ታመናል በዚህ ጉዳይ ላይ ማለት ነው። እና እስቲ እንጸልይ በያለንበት ፈጣሪ ለሀገራችን ሰላሙን ያምጣ። በቃ እያደር አዲስ እያደር አዲስ ነገር የባሰ የባሰ አታምጣው አምላኬ ከዚህ በላይ ይከብዳል። ማርያምን ማለት የባሰ በቃ ምንድን ነው? ኧረ በስመ አብ ወወልድ ወመንፈስ ቅዱስ ብቻ ይከብዳል። ለምን በዚህ ደረጃ ለምን እንደሆነ አላውቅምና እንዲያው የምሕረቱ ቀን አያርቀው ፈጣሪ ሁላችንም በያለንበት ይጠብቀን። ዛሬ ደግሞ እንግዲህ በጣም ሳለቅስ ነው የዋልኩት እራሱ ውሎዬም ማለት ነው። በቃ ስለዚህም ነገር ላወራ ፈለግኩኝና አንደበቴ በቃ ያዘኝ፣ ምንም በቃ አልቻልኩም ማለት ነው። እና ሀሳቤን መግለጽ እራሱ አልችልም። ሌላኛው ዛሬ ያለቀስኩበት ምክንያት ምን መሰላችሁ? ጓደኛዬ ናት ለእኔ በጣም ያኔ ቆይተናል ከእሷ ጋር ማለት ነው። እና በጣም እከታተላለሁ፣ ግን ደግሞ ይረብሸኛል አንዳንዴ የሆነ በቃ ልክ ሰው ሀሳቤን ለመግለጽልና ራሱ እንቅ ያደርገኛል ማለት ነው። በጣም ያሳዝናሉ። ያለማየት ደግሞ አልችልም። አያለው ቪዲዮዎች በቃ አንዳንድ ስለ ኢትዮጵያ አንዳንድ ነገሮች ሲሰማ ይከብዳል። አብሉኝ አላለ፣ አጠጡኝ አላለ። በዛች ድህነቱ የሚኖረውን ሰው ሲታረድ እኔ እንጃ እስከ መቼ እንደሆነ ይሄ ነገር አላውቅም። ይህ ነገር እስከ መቼ እንደሚቀጥል አላውቅም። ብቻ ይከብዳል ሁሉም ነገር ለዚች ህይወት ለዚች ጊዜ ለምን እንደዚህ እንደምንሆን ሁላ አይገባኝም። ግን ምንም አያስተምረንም። እኛ ምንም አንማርም። መልሰን ያው ነን፣ መልሰን ያው ነን። በስንቱ ፈተነን፣ ግን መልሰን ያው ነን፣ አልተማርንም። ለዚህ ይሁን እንደ ፈጣሪ በቃ እኔ እንጃ ምሕረት ያላረግልን እላለሁ። እንዴት ምሕረት ያርግልን? ግን አንማርም፣ በነገሮች ሁሉ ላይ አንማርም እኛ። ፈጣሪ ሁላችንም በያለንበት ይጠብቀን። ፍትህ ለሀገራችን፣ ፍትህ ሰላምን ያምጣልን። ለሞቱት ወገኖቻችን ነፍሳቸውን በአጸደ ገነት ያኑርልን። እንደዚሁም ደግሞ የጓደኛዬ እህቶችም ነፍሳቸውን በአጸደ ገነት ያኑርልን፣ ነፍሳቸውን ይማረው። ላሉትም ቤተሰቦች ደግሞ መጽናናቱን እመኛለሁ። እኛም ሁላችንም በያለንበት እግዚአብሔር ይጠብቀን። ምንም ማድረግ አይቻልም። ዛሬ በቃ ዩቱብ ላይ ራሱ ስገባ አንዷ እንደዚህ ስታለቅስ ነው ያገኘኋት ዩቱብ ላይ። እሷም እንደዚህ ታለቅሳለች። በቃ ሁሉም ነገር አስጠላኝ ያለች ያስጠላል። ብቻ ሁላችን ባለንበት እየጸለይን ተስፋ አድርገን መኖር ብቻ ነው በቃ እስካለልን ድረስ ማለት ነው። ምንም ማድረግ አይቻልም። እግዚአብሔር ለሀገራችን መፍትሄውን ያምጣልን። እናቶች ልጆች ወድቀው ወይ ይከብዳል ወይ እና ልተኛ ነው። ደህና ደሩ። ትንሽ አለቀስኩ፣ ተነፋረኩባቸው። ምንም ሀሳቤን መግለጽ እራሱ አልቻልኩም። አሁን ፊቴን ታጥቤ ልተኛ ማለት ነው። ሁላችንም በያለንበት ይጠብቀን ፈጣሪ። ሁሉም ነገር ብቻ ያማል። ቪዲዮውን ከተመቻችሁ like ማድረጋችሁ እንዳትረሱ። Like፣ subscribe አድርጉ። እንዲሁም ደግሞ አበረታቱኝ።